ኢትዮ ጣዕም።
የጋብቻ ጥያቄ የሚቀርብበት ሰዓት ላይ ደርሰናል።
አዎ፣ እንግዳችንም እዚህ ስቱዲዮ ተገኝታለች። ከእሷ ጋር ቆይታ እናደርጋለን።
እንዴት ነሽ? እንኳን ደህና መጣሽ።
እንኳን ደህና ቆያችሁ።
በትዝብት አይን የምታይን እየመሰለን ሽምቅቅ አልን እኮ።
አስተያየት ትንሽ ወደዚህ ወንበርሽን ቀረብ አድርጊውና ወደ ማይኩ
ብዙ አስቀመጡኝ ልትይ ነው።
አግዝሽ።
ትንሽ
አሁን
አይደለም።
በጣም በመታዘብ አይነት ነገር መሰለኝ ሳይሽ።
አይደለም።
ይሄ ነው ተስፋውን እያለች ያለ ይመስላል።
አይመስለኝም። እነዚህ ምን የሁላ ሰዓት አስቀምጠውን አይነት ነገር ይመስላል።
ኧረ ችግር የለውም።
ብዙ ተቀመጥሽ። ያው 6 ሰዓት ነው የመጣሽው።
አዎ፣ ከዛ በፊት ነው።
አይ ከዛ በፊት ነው የመጣችው።
አዎ ለ6 ምናምን ጉዳይ አካባቢ።
ኧረ 4 ሰዓት ተኩል ምናምን እየደረስሽ ይመስለኛል።
ኧረ ተው እንዲህ ጠዋት ነው የመጣሽው እና
አዎ
አዎ በጊዜ ነው የመጣችው።
ቁርስ ጋበዝካት
ቁርስ አልጋበዝኳትም፣ አልጋበዝናትም።
እንዴ? እኔ 6 ሰዓት ስትመጣ
ግን ያው ጠይቀናል፣ ተገቢውን ጥያቄ ጠይቀናል። ምንም አልፈልግም ብላለች። ከወጪ ገላገለችን።
እንደዛ ብለሽ ነው ተጠይቀሻል። በልተሽ ነው የወጣሽው ማለት ነው እንጂ ከጠዋት ጀምሮማ ቀጣንሽ።
አዎ።
ለማንኛውም ስለመጣሽ በጣም ደስ ብሎናል።
እሺ፣ አመሰግናለሁ።
የጋብቻ ጥያቄው ሊቀርብ ነው አይደል?
እሺ፣
ዝግጁ ነሽ?
ዝግጁ ነኝ።
አዎ
እሱ ይህን ፕሮግራም ያውቀዋል?
አዎ።
ይሰማል?
እንግዲህ ዛሬ አላወቅኩም ማለት ሌላ ጊዜ ይሰማል፣ ግን አጋጣሚ የሚሰማ መሰለኝ ዛሬ ስራ አልገባም።
ታይ እንጂ ሊሰማ ይችላል።
ስለዚህ ይሰማል ብዬ ገምታለሁ።
እንዴት ነህ ደህና ነህ ማለት ትፈልጊያለሽ? እዚሁ ነሽ?
አይሰማ። እሺ ምንድን ነው ያልሽው? የት ነኝ ብለሽዋል? በዚህ ሰዓት መረጃው አለው?
ስራ ስራ።
ስራ ቦታ እንደሆንሽ ነው የሚያውቀው።
አዎ።
እንግዲህ አይ ይህቺ የኔ ጉድ አይደለችም ስራ ነች ይላል።
እና
ይሄን ጊዜ
ምሳሌ እናወራ ነበር 6 ሰዓት ላይ። ዛሬ ግን እንደማይመቸኝ ነገርኩት።
ነግረሽዋል? ሆዱን እየበላው ነው፣ ሆዱን እየቆረጠው ነው።
ምክንያት ስለምን አለ? በቃ በስራ ምክንያት።
ምክንያት ማለት ከሌላ ቦታ አለቆች ስለሚመጡ ስልክ ማንሳት አልችልም አልኩት።
በቃ እሺ ብሎ አመነ።
እየሰማ ከሆነ text ያድርግልን። እስኪ
አለቆቿም አልመጡም፣ እዚሁ ነው ያለችው።
እየሰማ ከሆነ text ያድርግልን። ምናልባት ብዙ ሰው text ሊያደርግ ይችላል።
አዎ
ተመሳሳይ ገጠመኝ አለው።
አይ እኔም ራሴ ተጠራጥሮ ነው ምናምን አልኩኝ። እንደውም 5 ሰዓት አካባቢ ላይ የዘፈን ምርጫ ልጋብዝሽ ነበረ ሲለኝ ጊዜ አረ እኔ እኮ ሬዲዮ እየሰማሁ አይደለም ስራ ላይ ነኝ ያለሁት አልኩት። እንዴት እንደሆነ አላውቅም።
ብቻ እየሰማ ሊሆን ይችላል።
አላወቅኩም።
ይሄን ሁሉ ምልክት ፍንጭ ከነገርሽው በቃ እናገኘዋለን። እሺ ምን ያህል ጊዜ ቆይታችኋል በፍቅር?
8 ወር።
8 ወር። Okay። ከዛ በፊት ትተዋወቁ ነበር?
አንተዋወቅም።
እንዴት ተጀመረ? ከ8 ወር
በዚህ አጋጣሚ ኢትዮ ጣዕምን በጣም ባለውለታዬ ነው።
ተይ እንጂ እኛው ነን።
የእውነት
እስኪ ንገሪን እንዴት እንደሆነ።
ምን አረገ ኢትዮጵያ
group ላይ ነው።
ቴሌግራም group page ላይ
አዎ። እና እዛ
እኮ እዛ ላይ እኮ እናያለን፣ ይጻጻፉታል።
ልክ ሲከፈት አሁን 6 ሰዓት ላይ። እሺ
በመጻጻፍ እንኳን አይደለም፣ አጋጣሚ group ውስጥ ስገባ እንዴት እንደሆነ አላውቅም፣ ዝም ብዬ ገብቼ hi አልኩት።
እሺ
እሺ።
እሺ
አንቺ ነሽ hi ያልሽው?
አዎ።
እሺ
ከዛ እሱም hi አለኝ። የት እንተዋወቃለን ምናምን ሲለኝ ጊዜ ምነው መተዋወቅ አይቻልም እንዲህ አልኩ። ከዛ ይቻላል አለኝ።
ጎበዝ ነሽ።
በቃ እሺ እንድንተዋወቅ ነው አልኩት። ከዛ ያው በዛ እንትን ተዋወቅን።
ስለዚህ እሱም የፕሮግራማችን ቤተኛ ነው ማለት ነው።
አረ በጣም አድናቂው ነው በጣም በእውነት።
ቴሌግራም group page ውስጥ ካለ ተይ እንጂ በጣም ጎበዝ ከሚሳተፉት መካከል ነው።
አዎ
ስለዚህ group ኡ ጥሩ እየሰራ ነው ማለት ነው። ቴሌግራም
ስለዚህ ቴሌግራም ላይ የሆነ ብቻ ይኖራል፣ የሆነ ጨዋታ ይጀመራል አሁን በዚህ ሰዓት።
እሺ። አይ የሆነ ነገር እኛ የምናስበው ነገር ይኖራል። እንደዚህ አይነት ነገር ካለ
እሺ ይሄ የመጀመሪያ ግንኙነታችሁ ነው። Hi ያልሽው አወራችሁ በ text ማለት ነው።
አዎ አዎ።
እንዴት አደገ ወደ አካል ግንኙነት?
ማለት 15 ቀን የሚያህል ነገር በዛው ስናወራ ቆየን። ያው ስንጻጻፍም በስልክም ተለዋወጥን።
ተጻጻፋችሁ?
ስናወራ ከቆየን በኋላ በመሀል ማለት ፎቶ ላኪልኝ አለኝ።
ፎቶ አልነበረሽም እዛው ላይ? ያለ ፎቶ ነው፣ profile ሽ ሌላ ነው።
የለኝም። አዎ። እና ፎቶ ላኪልኝ ሲለኝ ጊዜ እሺ ብዬ አጉልቼ አንስቼ ሰጠሁት።
ምኑን አጎላሽ?
ማለት ትልቅ አስመስዬ ማለት ነው።
ራስሽን? ፎቶን የትልቅ ሰው ማለት ነው። እሺ
የራሴ ሆኖ ማለት በሌላ ስልክ ስነሳ ትልቅ ነው የሚመስለው።
እሺ
ከዛ ደነገጠ። ማለት የራስሽን ላኪልኝ ይለኛል።
እሺ።
ራሴ ነኝ እያልኩት ያው 15 ቀን ምናምን እንትን ካለ በኋላ በ voice አንቺ እህቴ ነው እንጂ ታላቅ እህቴ መሆን ነው እንጂ የምችይው ለእኔ ጓደኛ መሆናችን ብሎ
ጻፈልሽ፣
Voice ላከልኝ። ከዛ ማለት እኔ ምንም አልመሰለኝም፣ እሺ አልኩኝና ወዲያው block አረኩት። ቀረ። መስከረም 1 የእንቁጣጣሽ ዕለት እንኳን አደረሰህ ብዬ text አረኩለት። ከዛ እንኳን አብሮ አደረሰ ምናምን አለና ወዲያው ደወለልኝ። ለምንድን ነው ያጠፋሽኝ? እህትና ወንድም እኮ መሆን እንችላለን ሲለኝ ጊዜ አይ እኔ ዝም ብዬ ነው ማለት የሰው ማንነትን ሳታቅ ዝም ብለህ እንደዚህ በማለት ነው አልኩት። ከዛ አይ እናውራ በቃ እንቀጥልበት ምናምን ነገር አለኝ። በዛ ሰዓት ግን እኔ ወንድሜ እያልኩኝ ነው የማወራው። ከዛ እሺ አልኩኝ እና እያወራን እያወራን እያለ በሚናገራቸው ንግግሮች ምናምን በቃ
ተማረክሽ፣
ወደ ውስጥ ገባው።
ከወንድምነት ከፍ አለ።
ወደ
እሺ።
ከዛ በቃ በዛው ቀጠልን። በቃ ይኸው ነው።
አልተገናኛችሁም እንዴ?
አይ ከጊዜ በኋላ ነው።
ምን ያህል ጊዜ ቆያችሁ? እስክትገናኙ ምን ያህል ጊዜ ተደዋወላችሁ? Chat አደረጋችሁ?
2 ወር።
2 ወር።
አዎ።
እሺ። እንዴት ተቀጣጠራችሁ?
እኔ ነኝ እንዳገኘው የፈለኩት።
ምን አልሽ?
ማግኘት አለብኝ ብዬ ማለት በቃ በጣም ውስጡ ሌላ ነገር ውስጥ ሳልገባ በፊት ላገኘህ አልኩኝና አስጨነኩት።
እርግጠኛ መሆን ስለነበረብሽ። እሺ።
ከዛ እሱም እሺ እያለኝ በኋላ ላይ መጨረሻ ላይ ተገናኘን። ስንገናኝ ግን እሱ ማለት የጠበቀኝ አይደለም።
ትልቅ ሰው ነው የጠበቀው።
ትልቅ ሰው ነው የጠበቀው፣ እኔን ደግሞ አይደለሁም። ከዛ ደነገጠ። ማለት ድንጋጤው ይታወቀኛል ሲያየኝ። ከዛ ምን ሆነሽ ነው ግን ምናምን ነገር እኔ ይሄንን አልጠበኩም ነበር ምናምን ነገር አለኝ። እንደገና መልሼም ሳየው ሲያዩ ስልኬ ላይም እንደዚህ አይነት ማለት ስልኬ ላይ ስነሳት የትልቅ ሰው ፎቶ ሆኖ ነው የሚነሳው። ከዛ ወዲያው
አሁንም ያንን ስልክ ነው ያልሽው?
አይ በ application እየቀየርሽው መሰለኝ አይደል?
Setting
እየቀየርሽው። እሺ።
ከዛ በቃ ወዲያው የዛኑ ጊዜ አካባቢ ላይ በቃ የፍቅር ጥያቄ ጠየቀኝ። እስከዛ አልጠየቀኝም ነበር።
አሁን ዝም ብሎ አይጠይቅም። እንዴት ባለ ሁኔታ እንዴት ሆናችሁ ተገናኝታችሁ፣ የት ተገናኝታችሁ?
የተገናኘ
ያን የመጀመሪያ ቀን የተገናኛችሁ ቀን ነው?
አዎ።
የት ተገናኛችሁ ያን?
ወደ አየር ጤና አካባቢ።
አየር ጤና ያው ካፌ ነው።
አዎ።
እሺ።
ሳሚ ካፌ ነው።
ሳሚ ካፌ ምን እዛ አንተም ቀጥረህ ነበር እንዴ ከዚህ ቀደም?
አየር ጤና። አይ አይደለም። ከሚታወቁት ካፌዎች አንዱ ሳሚ ካፌ
ይሆናል እንግዲህ ልባል አልኩ።
እናንተ ሌላ ቦታ ነው ነው ሊሆን ይችላል።
አይ ካፌ ነው።
እዛም ሊሆን ይችላል።
እሺ።
እሺ።
ከዛ ተገናኘን በቃ ማለት
ከዛ ሲመጣ የጠበቀው ትልቅ ሰው ነው። አንቺ ወጣት ነሽ።
እኔ ነኝ እንደውም አላወቀኝም ነበረ። ማለት እኔ ሄጄ እቅፍ አደረኩት። ከዛ ደነገጠና በቃ ተወነባበደ። ወዲያው በቃ እንትን አለና ያው ማለት በቃ ከዚህ በኋላ ያው የፍቅር ጥያቄ ማለት በዛን ዕለት ጠየቀኝ። እስካሁን ድረስ ስላላመንኩበት ነው። እሺ አዎ፣ ከዛ እሺ ነው እኔም ባንዳፍ
አሁን ሳይሽ ግን ያሳምናል።
አንቺም በአንድ አፍ አልሽ እዛው። Okay። መቼ ነበር ማለት ነው ይሄ ቀን?
እኔ
የሆነ የያዛችሁት ነገር አለ? አሁን ለምሳሌ አንድ አመት አልሞላችሁም እውነቱን ለመናገር። ስለዚህ አንድ አመት ሲሞላችሁ ለምሳሌ anniversary ማክበር ስታስቡ የትኛውን ቀን ነው የምታስቡት?
መስከረም 1ን።
መስከረም 1 የተገናኛችሁበት ነው አይደለም?
የተገናኘንበት ሳይሆን በቃ ያወራንበት።
ያወራችሁበት ነው።
አዎ።
ስለዚህ ያ ማለት አንቺ hi ብለሽ የላክሽለት ማለት ነው።
አዎ፣ እኔም ብዬም አስበውም የህይወቴ መጀመሪያ ማለት የዛኑ ቀን ነው።
አንቺ hi ብለሽ ስትልኪለት የሆነ ፍላጎት ነበረሽ ማለት ነው ለሱ።
Hi ብዬ የላኩለት ሳይሆን መጨረሻ ላይ አቋርጠን
ዘግተሽ block አድርገሽ የደወልሽ
እንኳን አደረሰህ ብዬ text አዎ።
እንኳን አደረሰ ብለሽ የላክሽለት ጊዜ።
ያንን ነው ማስታውሰው እኔ።
የዛን ጊዜ ፈልገሽ ነው እሱ ጋር መላክ
አይደለም፣ ምንም ዝም ብዬ ነው ማለት ከለሌሎች ጓደኞቼ እንኳን አደረሳችሁ ብዬ ስል አጋጣሚ message ውስጥ ስገባ የእሱን ሳገኘው ላኩለት።
ያለሽ፣ አዎ። ተቀሰቀሰ ተቀሰቀሰ።
እሺ፣ ያው ስታዩ እንደጠበቅሽው አይነት ሆነ የመጀመሪያ ቀን ስታገኙ?
ያው ነው እሱ።
ፎቶ ላይም ያየሁትም በአካልም ያየሁት ያው ነው።
ስለዚህ ያው እንዳገኘሽው አንቺም እንዳየሽው ፍላጎቱ ነበረሽ ባይጠይቅሽም።
አረ ስናወራም ፍላጎቱ ነበረኝ።
ምኑ ነው እንደዚህ የማረከሽ? አንደኛ ንግግሩ ነው።
ንግግሩ በጣም ደስ የሚል ነው። በቃ ማለት አዛኝ ነገር ነው።
ግልጽነቷ ደስ ይላል ብቻ።
ምን አይነት ወሬ ቢያወራ ነው እንደዚህ?
ማለት ለሴት ልጅ ያለው ክብር በጣም ደስ ይላል። እና ብቻ እኔ እንጃ የሚማርክ ነገር በውስጡ አንደበቱ ላይ አለ።
እሺ አንቺንስ ምንሽን ወደደ ቢባል እሱ?
እንጃ እኔ still እስካሁን ጥሩ አፍቃሪ ነሽ ነው የሚለኝ። ማለት ትዕግስተኛ ነሽ።
የቴሌግራም message ኡን አልተከፈተም ነበረ።
የምኑ?
አሁን ነው የተከፈተው ቴሌግራም።
እሺ ኧረ ሲጻፍ ነበር።
አይ የተጻፈ ነበረ። በኋላ ላይ ያቺ የምስሏ ስትስተካከል ተጠፋ መሰለኝ። እና አድማጮች አሁን መጻፍ ትችላላችሁ ሀሳብ አስተያየት።
Okay እሺ። አዎ screenshot ቷንም አልተለጠፈም ለዛ ነው።
አዎ።
እሺ ስለዚህ አሁን ይችላሉ ተከፈተ ብሎ መጻፍ ጀምሯል። እሺ ንገሪን እስኪ ስለሱ በይበልጥ ስለ ትዳር ታወራላችሁ?
አዎ።
አሁን አጭር ጊዜያችሁ ነው፣ 8 ወር ነው።
አዎ ያው በዛ ውስጥ
ለትዳር የሚያበቃ ግንኙነት አለን ብለሽ ታስቢያለሽ?
አዎ።
ምን ይልሻል እሱ እንደዚህ አይነት ሀሳብ ላይ?
ማለት እሱ አሁን 2018 በቃ በአንድ ቤት መኖር አለብን፣ ትዳር መያዝ አለብን ነው የሚለው። ያው ቤተሰብም ክፍለ ሀገር ወስዶ አስተዋውቆኛል እና እነሱም ደግሞ ትዳር መያዝ አለባችሁ፣ በቃ አንድ ቤት ተነጣጥሎ ኑሮ የለም ምናምን ነገር እያሉ እነሱም ያው በጉጉት ላይ ስላሉ ያው በአንድ ቤት ለመኖር እንግዲህ 2018 ተባብለናል።
ብቻውን ነው የሚኖረው እሱ እዚህ? አንቺስ?
እኔም ብቻዬን ነው።
እሱማ ያ እንደዛ ከሆነ
አጋጣሚ እንትን ነበረ፣ ከቤተሰብ ጋር ነበርኩኝ። ያው ያለመስማማት ተፈጠረና ያው እሱ መከራየት አለብሽ አለ። በቃ ራሱ አከራይቶ ነው እያኖረኝ ያለው።
እሱን አሁን እያኖረሽ ያለው አንቺ ስራ እየሰራሽ ነው?
አዎ።
እሱም ይሰራል። ስለዚህ ለትዳር ለመመስረት በቂ የሆነ ነገር አላችሁ።
አዎ።
ሊያኖራችሁ የሚችል ነገር። አዎ ልክ ነው። እሱም በኪራይ ነው ያለው።
እሱም በኪራይ ሳይሆን የድርጅት እንትን ውስጥ።
ቤት አለው። ስለዚህ ሰብሰብ ብለን ብንኖር ብንደጋገፍ የተሻለ ህይወት እንኖራለን ነው የሱ ሀሳብ።
አዎ።
እሺ ጓደኞቹን ታውቂያለሽ? በዙሪያ ያሉ አስተዋውቅ።
አንድ ጓደኛ ነው አዲስ አበባ ውስጥ ያለው። እሱ የክፍለ ሀገር ልጅ ነው እና አውቀዋለሁ ጓደኛውን።
ጨርሳችኋል እናንተ በ8 ወር እኮ ብዙ ሄዷል።
እሱ ወስዶ ክፍለ ሀገር አስተዋውቆሻል ቤተሰቦቹን።
ቤተሰብን አስተዋውቆኛል።
ቤተሰብ
በአንቺ በኩልስ ያሉትን ያውቃል?
እኔ ጋር ቤተሰብ የለኝም።
ቤተሰብ የለሽም?
የእንጀራ እናት ነበረች። ያው ከእሷ ጋር ያለ መስማማት ነው የወጣሁት ከቤትም
ስለዚህ ብቻሽን ነው አሁን?
እና ብቻዬን ነኝ። አዎ።
አሁን በዚህን ሰዓት የሆነ ችግር ቢያጋጥምሽ ወይ ደስ የሚል ነገር ቢኖርሽ ቀድመሽ የምትደውይው ለማን ነው?
ለሱ። ማለት እሱ እኔ እንጃ ለእኔ ለየት ያለ ሰው ነው። ማለት እኔ የሆነ ነገር እንኳን ሊያደርግልኝ ሲፈልግ ለምንድን ነው በቃ አንተ እኔ በራሴ ራሴን መቻል እንትን እላለሁኝ እና እንደዚህ አታርግልኝ ስለው ሁሉ እሱ በቃ በጣም ነው የሚናደደው። ማለት እኔ ላንቺ አንቺ ለእኔ ካልሆን ምን ዋጋ አለው ነው የሚለው። እና እኔ እንጃ እኔ እሱ ለየት ያለ ሰው ነው ለእኔ። ቃላት ያንሰኛል ስለሱ ለማውራት።
አዎ። ስለዚህ ሚስጥረኛሽም በቃ ሁሉ ነገርሽ ነው በዚህ ሰዓት። ምን ያክል ጊዜ ትገናኛላችሁ በሳምንት?
በሳምንት ሳምንት እሁድ እሁድ must ነው።
እሑድ እሑድ ግዴታ። ስልክ በየቀኑ ነው?
ስልክ በየቀኑ አይገልጸውም።
በየደቂቃው።
በቀን ውስጥ በጣም ብዙ ጊዜ።
አዎ፣ 12 ሰዓት ተነሺ ብሎ የሚደውልልኝ እሱ ነው፣ ወደ ስራ ለመሄድ ማለት ነው። ከዛ ገባሽ ወይ ብሎ ደግሞ 2 ሰዓት ላይ ይደውላል። እንደገና ይመልስና ደግሞ ምሳ ሰዓት ላይ ይደውላል።
ምሳ በላሽ ወይ?
ከስራ ደግሞ ወጣሽ ወይ ብሎ ይደውላል። ማታ ከ3 ሰዓት ጀምሮ ያው የማይቀር ነው።
አንቺ ግን ትደውያለሽ። አንቺስ አትደውይም?
አረ ሁለታችንም ነው የምንደዋወለው።
ትደዋወላላችሁ ነው።
አዎ።
እሺ አሁን ያለፉት ጊዜያት በፍቅር አብራችሁ ከሆናችሁ በኋላ እንደው ጉዞ ምን ይመስላል? ባጭሩ ልታወሪኝ ከቻልሽ።
ከባድ ነበረ። ከባድ ነገር በመሀል ነበር።
ለምን ከበደ?
ምክንያቱም ብዙ ነገሮችን ማለት እሱ ትሸውደኛለች የሚል ነገር ነበረ ውስጡ የነበረው፣ ጥርጣሬ ነበረው እና በውሸት ዓለም ውስጥ ነበር የነበረው።
ጥርጣሬ ነበረው። እሺ።
ብዙ ውሸቶች ነበር ሲያወራልኝ የነበረው። ምክንያቱም ነገ ላላገኛት ዛሬ እውነታን ብናገር ምን ዋጋ አለው በሚል ማለት ነው።
ትርጉም የለውም። ለምንድን ነበር እንደዛ የሚያደርገው? አንቺ በቃ የዘላቂ ጓደኛ አትሆንም ጥላኝ ትሄዳለች ብሎ ስላመነ ነው?
ጥላኝ ትሄዳለች በሚል ነው።
እሺ።
እኔ ደግሞ ማለት ከጊዜ በኋላ ነው እንጂ አላምነውም ነበረ። ምክንያቱም ብዙ social media ይጠቀማል። ቲክቶኮችን የእሱ group እንትን ውስጥ ስገባ ምናምን ነገር በቃ ከሴቶች ጋር እንትን ያለው ነው እና በዛ ነገር ደግሞ በጣም እንትን ስለምል እኔም ፍራቻ ነበረኝ በውስጤ። ግን በመጨረሻ ላይ ሲል ሲል በቃ እውነታውን ተናገረ። እኔም እንደምጠረጥረውና እንደማላምነው ነገርኩት።
እሺ።
ከዛ በቃ ቃል ተገባባንና ከዚህ በኋላ ምንም አይነት ነገር እንደማይኖር፣ ምክንያቱም እኔ ይሄን ያህል እንዘልቃለን ብለ አላሰብኩም ነበረ። ከዛ ያው ተነጋገርንበት ያለውን ነገር። ስለዚህ ወደ እውነታው መጣና አሁን ምንም አይነት ነገር አሁን የሚዋሸው ነገር የለም።
ችግሩ ተፈቷል። መሀል ላይ የተፈጠረው ችግር ይሄ ነው ትልቁ ፈተና የነበረው በእናንተ የፍቅር ግንኙነት ውስጥ ባለፉት ጊዜያት።
አዎ፣ ችግሩ ተፈቷል። አዎ፣ በጣም ነበረ። አዎ።
እዚህ ነገር ላይ መቼ ነበር ያወራችሁት?
ክፍለ ሀገር ወስዶ ሲያስተዋውቀኝ በፊት ነበረ።
በቃ ይሄ ግንኙነት በጣም serious ነው ምናምን ብለሽ አመንሽ ማለት ነው የዛን ጊዜ ቤተሰብ ሲያስተዋውቅ?
አዎ። አዎ፣ ቤተሰብ ማለት እኔ እዚህ አጎቴ ጋር ነው የምኖረው እና freedom የለኝም በቃ ምናምን እያለ ነበር ሲያወራኝ የነበረው።
አዎ።
እሱንም ለምንድን ነው እንደዚህ ብለህ የቻልከው ብዬ ስለው ማለት ለማይሆነኝ ነገር ጊዜ ማባከን እያልኩኝ ነበረ።
አዎ።
እና ውሸታውን ሲነግረኝም እንድጠላውም ብዙ ነገሮችን ሲያደርግን እኔ ግን ጥላቻ በውስጥ የለም። ከዛ እንደውም ትናንትና ምናምን ነገር እያወራሁት ነበር። ስለዚህ ግን ምን አስበህ ነው ስል ጊዜ ፈተና ነበረ አለኝ። እየፈተንኩሽ ነበረ እና ግን ፈተናውን ግን ተወጥተሽዋል። ከዚህ በኋላ ግን ይሄ ነገር ይደገማል ብለሽ በፍጹም እንዳታስቢ ከአይምሮሽ ውስጥ አውጪው አለ።
በዚህ ጉዳይ ላይ ካወራችሁ በኋላ እንደዚህ ያልሽው ነገር አልተከሰተም፣ አልነበረም ወይም ቀረ?
የለም።
አቆመ፣ እሱም አቆመ፣ በአንቺም በኩል ያለው ጥርጣሬና እንትን ቆመ ማለት ነው።
አዎ፣ የለም። አዎ።
በአንቺ በኩልስ እሱ ተጨማሪ የሚጠራጠረው ነገር እንደዚህ አይነት ነገር ነበረ?
አይ በጣም ነበረ የሚያምነኝ። ግን የሆነ ጊዜ እንደዚህ እሁድ ቀን ተገናኝተን እየተዝናናን እያለ በፊት ፍቅረኛ ነበረኝ እና ያው ከእሱ ጋር ከተለያየን በኋላ ነው ከዚህ ጋር የጀመርኩት።
አዎ።
እና እሱ አጋጣሚ ስልኬ ላይ ይደውላል።
የቀድሞ ፍቅረኛሽ?
አዎ፣ ስልኬ ላይ ሲደውል አየሁትና አናገርኩትና ከዛ በኋላ የት ሆነሽ ነው ምናምን ብሎ ሲል እንዴም ጥያቄ ምን አስፈልገው የትስ ብሆን ምናምን ነገር ብዬ ከማን ጋር ሆነሽ ነው ምናምን ስል ጊዜ ወይ በቃ ላስተዋውቅ እንደውም ፍቅረኛዬን አልኩኝ እና ለእሱ አገናኘኋቸው።
እሺ። እሺ።
እና እኔና እሱን ለማጣላት ልጁ ለካስ ብዙ ነገር ብሎታል በዛኑ ሰዓት በስልክ ላይ ማለት ነው።
አዎ።
ከዛ ወዲያው ልጁ ሲቀያየርብኝ ምንድን ነው ምናምን ነገር ስለው አይ እንደምትገናኙና ግንኙነት እንዳላችሁ ነው እየነገረኝ ያለው። አይ ይሄ ውሸት ነው፣ ምንም ነገር የለኝም፣ ብር ስጪኝ ብሎ ነው ደግሞ ብር ስጪኝ ብሎ ነበር የደወለልኝ ልጁ።
አዎ። አዎ።
ምንስ ምክንያት በማድረግ ነው አንቺ ብር የሚጠይቅሽ ምናምን ብሎ በዛ ሰዓት ላይ ተጣላን። ከዛ ወዲህ በጣም ይጠራጠረኛል እሱ ማለት እኔና እሱ ግንኙነት እንዳለን አድርጎ ነው የሚጠራጠረው።
ይጠረጠራል።
ከዛ ስልኩን ስጭኝ አለኝ። ስልኩን ሰጠሁት። የዛኑ ሰዓት ላይ በጣም ተጣላን። ተጣላንና የ promise ቀለበቱን አውጥቼ ስሰጠው ጊዜ እንዴት እንደዚህ ታደርጊኛለሽ? አሁንም ቢሆን በቃ ግንኙነት አላችሁ አለ ምንም ነገር የለምና እምልልሃለሁኝ፣ እኔ በፈለከው ነገር እምልልሃለሁ ብዬ አልኩት። ከዛ ወዲያው ተመለሰ። ደግነቱ ወዲያው ይመለሳል። ከዛ በቃ ግን እኔ ምንም ነገር ያልነበረኝም። ያው ልጁ አጋጣሚ ነው ለገንዘብ ብሎ የደወለው እንጂ ምንም ነገር የለኝም።
ያ የሆነው። ከዛ በኋላ ደውሎ አያውቅም።
የለም፣ ስልኩንም ሰጠሁት። በቃ እንዴት ስልክሽ የእሱ ስልክ አንቺ ላይ እንዴት save ታደርጊዋለሽ? አንድ ሰውን ከጠላሽው እንኳን ከልብሽ አይደለም ከስልክሽ ላይም ነው ማጥፋት ያለብሽ ነው የእሱ አባባል። እኔ ግን ይሄን አላሰብኩም ነበር።
Save ያረግሽበትን ስም አልቀየርሽም ነበር ነው? ቀይረሽ?
እንዳለ ነው የነበረው። አሁን Block የሚያደርጉት።
እንዳለ ነው። Block አድርገሻል አሁን። አይ አንዳንዴ ፍቅረኛ ሲሆን save የሚደረግበት ስም በስሙ ላይሆን ይችላል።
አይ እኔ አልቀየርኩም።
በስም ነው።
በስም ነው።
አሁኑ ፍቅረኛሽን በስሙ ነው save የተደረገው?
ኧረ በስሙ ነው።
ስጠሪውስ? ስጠሪው?
አባ።
አባ ብለሽ ነው የምትጠሪው?
አባ ነው።
እሱስ?
እናቴ ዋ ይለኛል፣ እናቴ ይለኛል።
እሺ። እሺ በጣም ጥሩ።
በጣም ጥሩ ነው።
ያው ፕሮግራማችንም ይቀጥላል። አድማጮቻችን ግን ያው ጥያቄዎች ይኖራችኋል ብዬ አስባለሁ። ለእናንተ የሚጠየቅ ለመመለስ ዝግጁ ነሽ አይደል?
ዝግጁ ነኝ።
ያው ቴሌግራም ላይ ከነበርሽ የቴሌግራም ባህሉን ታውቂዋለሽ።
አዎ።
አድማጮች ብዙ ጥያቄ ሊያነሱ ይችላሉ። ስለዚህ ማንኛውም አይነት ጥያቄዎችን በቴሌግራማችን ላይ ላኩልን ወይም ደግሞ በ6321 ላይም ብትልኩልን የምናነሳቸው ነው የሚሆነው። ቴሌግራማችን ኢትዮ ጣዕም በአማርኛም በእንግሊዝኛም ፈልጉን፣ ከ40,000 በላይ ተከታይ ያለው ነው። በዛ ላይ የሚላኩ ጥያቄዎችንም የምናነሳ ነው የሚሆነው። በርኔ።
አዎ፣ ቴሌግራም ላይ እርስ በርስ ያው ግምት አለ። እንትና ነው እንትና ነው የሚባል ነገር አለ።
ከዚህ ከኛ ውስጥ እያሉ ነው።
አይ አይደለም። ለምሳሌ አሁን ጁሊያን የሚባል ልጅ አለ። ጁሊያን አይደለም፣ ጁሊያን ነው ተብሎ ተገመተ እና እኔ አይደለሁም ብሎ እያስተባበለ ነው እሱ። ስለዚህ ሌላ ሰው ነው።
ሌላ ሞክሩ።
በኋላ ላይ ያው ሌላ መሞከር ትችላላችሁ። በኋላ ላይ ስሙን ትሰማላችሁ። አሁን ስሙን አናስተዋወቅም።
ግን
ይደወልለታል። የእሱን ምላሽ እንሰማለን።
ለካ እንደዚህ ካለው እንደው hi ተባባሉ አንልም አሁን። እንደዚህ አይነት ነገርም አለ።
አይ በአግባቡ ነው የሚጠቀሟት።
አዎ።
እቺ የምትከፈትበትን ሰዓት በአግባቡ ነው የሚጠቀሙት።
አዎ፣ ከ6 እስከ 8።
አዎ።
አዎ።
እዛ ላይ ነው አቋም አቅም የሚታየው። ከዛ በኋላ inbox እኮ ነው የሚደራረጉት።
አዎ፣ ግን ያው ቴሌግራም ላይ እንደውም ገና ስትገባ ነው hi ተብሎ የሚላከው አይደል?
አዎ።
ልጁም ልክ ሲገባ ነው hi ያልሽው እንዴ አንቺ?
አይ group ላይ ስገባ አገኘሁት።
አዎ።
ከዛ hi አልኩት፣ hi አለኝ።
አዎ። አዎ።
ማን ልበል ምናምን ነገር ነው ብሎ ያለኝ። ምን ነው መታወቅ አይቻልም ወይ ነው ያልኩት። ኧረ ይቻላል አለ።
ቴሌግራም ላይ ትሳተፊ ነበር አንቺ? ትጽፊያለሽ?
አዎ።
አትጽፊ? ትሳተፊያለሽ?
የፎቶ ጥያቄም አለ፣ ገቢ ተደርጓል ፎቶ። ያው የጋብቻ ጥያቄ የሚቀርብበት ሰዓት ላይ ነው የምንገኘው። የጋብቻ ጥያቄ የምታቀርበው እንግዳችንም ያው እዚሁ ዝግጁ ሆናለች። ያው ዝግጁ ነሻ? ፍርሃት አለ እንዴ?
ኧረ የለም።
ያው እምቢ ሊል የሚችልበት እድል የለም።
አይታወቅም፣ ሰው አይደል?
አይታወቅም የሰው ነገር፣ ሀሳቡን በመጨረሻ ሰዓት ቀይሮስ ቢሆን።
አይ ግን እኔ እንጃ።
ምላሹን እስኪ እንሰማለን።
ደግሞ እዚህ ቴሌግራም ሌላ ሰው ተዋውቆ ከሆነ ብለሽ እንትን ነው በርናባስ።
አሁን ምን ጸብ ጉዳዩ ተነስቶ ታርቀው ሰላማዊ ህይወት ጀምረዋል ልጆቹ።
ምን ልትል እንደገባ እኔም ሊገባኝ አልቻለም።
በእኔ ስም አየሻል ነገር ሲጎነጉን በእኔ ስም።
እሺ፣ የፎቶ ጥያቄው ግን በርኔ ተመልሷል።
የፎቶ ጥያቄው ይመለሳል አሁን።
አዎ። አይ ለጠፍኩኝ።
ለጠፍከው ነው?
አዎ። ስለዚህ ቴሌግራማችን ላይ ገብታችሁ ማየት ትችላላችሁ። ያው የቴሌግራማችን ቤተሰቦች ናቸው ሁለቱም። ስለዚህ እንግዲህ ማን ነው ጉዳችንን እንየው ካላችሁ ማየት ትችላላችሁ አሁን።
አዎ ገብታችሁ ተመልከቱ። አጋራችን Neuroscience ለስራ ፈጠራ መጽሐፍ አብሮን ይቆያል። በዶክተር ያሬድ ኢሳያስ የተጻፈ መጽሐፍ ነው። ማንኛውም የቢዝነስ ድርጅት ስኬትም ሆነ ውድቀት ዋና መንስኤው አእምሮን በአግባቡ የመጠቀም ወይም ያለመጠቀም ሁኔታ ነው። Neuroscience ለስራ ፈጠራ የተሰኘው አዲስ መጽሐፍ አእምሯችን እንዴት እንደሚሰራ በማብራራት ለንግድ ስራ ጥቅም ሊውል የሚችል ወሰን አልባ እምቅ አእምሯችንን ችሎታ እንዴት አውጥተን መጠቀም እንደምንችል ግንዛቤ ያስጨብጣል። በዚህ መጽሐፍ አእምሯችን በስራ ፈጠራ ሂደት ውስጥ ሚናውን እንዲጫወት የተለያዩ መንገዶችን እንማራለን። ይህን መጽሐፍ በማንበብ የገዛ አእምሯችንን በመጠቀም እንዴት የራሳችንን የንግድ ስራ መጀመርና ማሳደግ እንደምንችል እናውቃለን። እንዲሁም ትርጉም ያለውና አርኪ ህይወት መኖር ያስችለናል። የዶክተር ያሬድ ኢሳያስ አዲስ መጽሐፍ Neuroscience ለስራ ፈጠራ ቅጽ 1 እና የኒውሮ አመራር ሳይንስ ቅጽ 2 በገበያ ላይ ውለዋል። ገዝታችሁ አጣጥሟቸው። ለህይወት ስንቅ፣ ለቢዝነስ መፍትሄ የሆኑ ቁም ነገሮችን ከመጽሐፍቶቹ ላይ አግኙ። መጽሐፍቶቹ በሁሉም የመጽሐፍት መደብሮች ይገኛሉ። የፕሮግራማችን አጋር ሆኖ ይቆያል። የ neuroscience ለስራ ፈጠራ መጽሐፍ።
በጣም ጥሩ። አድማጮቻችን ጥያቄ ካለው ከጠየቁ መልሳለሁ ብለሽ ነበር። አዎ፣ ስለዚህ አንደኛው ጥያቄ የሆነው ያው የምትገናኙት እሑድ እሑድ ነው አይደል? በአካል የምትገናኙት እሑድ እንዴት ነው የምታሳልፉት?
የት ነው የምትገናኙት? ምን ታደርጋላችሁ? ተያያዥ ጥያቄዎች ናቸው።
አብሮ ይሄዳል። ልክ ነህ።
አብሮ ይሄዳል።
ሻይ ቡና በማለት ነው እንጂ ሌላ ነገር።
ስንት ሰዓት ትገናኛላችሁ?
ከ8 ሰዓት ጀምሮ።
እስከ ስንት ሰዓት?
ቢታደርስ?
እስከ 1 ሰዓት 2 ሰዓት ምናምን አካባቢ። ምክንያቱም ሰፈሩ ነው የኔ ሰፈር እና የሱ ሰፈር የተራራቀ ስለሆነ ያው እሱ ሰፈር ነው የሚሄደው፣ እኔ ስለሚመሽብኝ 1 ሰዓት 12 ተኩል ምናምን ወደ ቤት
ትለያያላችሁ። በርኔ ግን አንዳንዴ ምኞትህን እየተናገርክ ነው እዚህ ፕሮግራም ላይ ብዙ ጊዜ ሳይህ
እንዴት?
እንዲህ ቢታደርስ እያልክ ሌላ ሌላ ነገር ታወራለህ።
ሰምተኸኛል?
እሺ፣ ሌላ ደግሞ ያው የበርናባስ ጥያቄ ነው። ያው ብዙ ጊዜ የሚባለው ቴሌግራም ላይ በጣም ብዙ አድማጮቻችን መጀመሪያ አካባቢ አይቻለሁ። ትጠይቃለህ ወይስ ልቀጥል? በርኔ?
አይ ጠይቅ። የበርናባስ ጥያቄ ነው ብለህ
የበርናባስ ጥያቄን ታውቂዋለሽ አይደል?
ብለህ መጠየቅ ትችላለህ። እኔ እኮ አልጠይቅም ይሄን ጥያቄ። እዚህ ፕሮግራም ላይ አንዴ ነው የጠየቅኩት፣ ግን የበርናባስ ጥያቄ እያለ ሁሌ የሚጠይቀው ተስፋውን ነው።
ያው ቴሌግራም ብዙ message የማነበው እኔ ነኝ። ቴሌግራም
ኧረ ግድ የለ እንዲህ እናያለን ሁላችንም።
እኔ ነኝ እንደ አድማጮችን
እንዲመለስ ደስ ይልሃል፣ ችግር የለውም።
ስለዚህ ምላሹን ጥያቄውን ስለምታውቅ ወደ ምላሹ ማለት ትችላለህ።
አይ ጠይቃት በስነ ስርዓት። እንደ አዲስ ሰዎች አሉ የሚሰሙ ሰዎች።
አይ እሷ ታውቂዋለሽ አይደል የበርናባስን?
አዎ።
እስኪ መልሹ እንግዲህ መጀመሪያ ጥያቄውን እንደ በርናባስ ጎርነን ባለ ድምጽ ከፍ ባለ ድምጽ ጠይቂ ራስሽ።
መልሱን መስማት ትወዳለህ፣ ጥያቄውን ካፍ ማውጣት ይከብድሃል። ወይ ጠይቅልኝ በለኝ።
መጠየቅ የለበትም ብዬ ስለማስብ ነው ማለት
ነው እንዴ? ሲመለስስ መስማት
ያ የአድማጮች ጥያቄም ስላለበት በውስጡ ከበርናባስ ጋር ተያይዞ ይነሳል።
እሺ እሺ ምን ትያለሽ?
ለስለስ ባለ መንገድ ጠይቅ በርኒ፣ ድርቅ እንዳታረጊው አሁን።
ለስለስ አድርጌ ልጠይቀው። መቼ ነው የሳመሽ ለመጀመሪያ ጊዜ?
የመጀመሪያ ጊዜ ቀጣይ ስንገናኝ ያኔ
ቀጣይ ከስንት ጊዜ በኋላ ተገናኛል?
መስከረም 1 ነው
አይደለም፣ በኋላ ነው የተገናኘ ነው።
ከመስከረም 1 በኋላ ነው። አዎ።
ከዛ በጀመረ ጊዜ ያው ያኔ የፍቅር ጥያቄው ከጠየቀኝ በኋላ።
አዎ። ግንባርሽን ሳመሽ?
እሱማ ዋንጫ ነው የሚሳመው።
አይደለም።
አይደለም አይደለም ብላለች።
ግንባሬን አይደለም የሳመኝ።
ያው ይታወቃል።
እሺ፣ ያቺ ቀን አትረሳም መቼም።
ኧረ እንዴት ተደርጎ።
በጣም ደስተኛ ሆነሽ ገባሽ ቤት።
አዎ።
እሺ ያው ተመልሷል። እንኳን ደስ አለ አድማጮቻችን፣ ጥያቄ በጉጉት ለምትጠብቁ።
እሺ ሌላ ሊነሳ ከሚገባው ቅናተኛ ነሽ? በሱ ጉዳይ ትቀኛለሽ?
አዎ።
አለ አሁንም ይሄ ነገር?
አሁን የለም።
ቴሌግራም ላይ ሴቶች hi ብለው text ቢያደርጉለት ለምሳሌ እንዳንቺ እሱ ላይ መልስ ይችላል።
ቴሌግራም ላይ ብቻም ሳይሆን አሁን ቲክቶክ ይሰራል። ቲክቶክ ሲሰራ እሱ እንትን ውስጥ ስገባ የሴቶች መልስ ብቻ ነው የማየው፣ ማለት
አዎ።
ሌላም ሌላም ነገርም እንትን እያሉት ማለት ነው። እና ቲክቶክ እኔ ለመደበሪያ ነው እንጂ የምጠቀመው ወይ ፍቅረኛ ሊይዝበት ወይ ደግሞ የትዳር አጋር ላገኝበት አይደለም። እና እንደዛ አይነት መልስ ይመልስልኛል።
አዎ።
እኔ ደግሞ ለምን በቃ እሷስ እሺ ትጻፍልህ አንተ ለምን ትመልስላታለህ የሚል ነገር ነበረ።
አዎ።
አሁን ግን ትቻለሁ ያንን ሁሉ ነገር።
ትተሻል።
አዎ።
ያው እሱ ጋር ምንም ፍላጎት እንደሌለ ካወቅሽ መተው ጥሩ ነው።
ምንም የለም።
እሺ እሱ ሲቀናል አይቀናም? እሺ።
እሱ ጋር የለም።
ያው መቅናት ቅናትና አመኔታ ያው ተቀራራቢ ጥያቄዎች ናቸው።
አዎ።
ስትቀኚ እንደዚህ ሊሆን ይችላል፣ እንደዚህ ሊያደርግ ይችላል ብለሽ ስለምታስቢ ነው የምትቀኚው። እና ስለዚህ አሁን በሱ ላይ ሙሉ እምነት አለሽ ማለት ነው።
አዎ
ታምኛለሽ።
በጣም ጥሩ። ያው ግን አሁን 8 ወር ሆኗችኋል። እንዴት ነው ያለፉት 8 ወር? ደስተኛ ሆንሽበት ነው? በህይወትሽ አዲስ ነገር የመጣበት ነው?
በህይወት አዲስ ነገር።
ምን አሁን የተለየ ነገር በህይወትሽ ላይ ምን ተጨመረ በዚህ 8 ወር ብንልሽ?
ማለት ሰው የለኝም ነበረ፣ ሰው እንዲኖረኝ ያደረገ። ምክንያቱም ቤተሰቦቹን ሁሉም ነው ማውቃቸው በአሁን ሰዓት ላይ። አንድ ነበርኩኝ፣ ብዙ ሆንኩኝ እና ያ ለኔ።
ደስ ይልሻል ለቤተሰቦቹም ትደውያለሽ?
አዎ። አዎ።
ትጠይቂያቸዋለሽ?
እነሱም ይደውላሉ፣ እኔም እደውላለሁ።
አንቺ ጥሩ አድርገሽ ነው ስር የሰደድሽው።
አዎ።
በ8 ወር ውስጥ። እሺ፣ ስለዚህ ወደ ጋብቻ ጥያቄው ነው የምናልፈው። የምትፈሪው ነገር አለ ብለንሻል። ያው
ድጋሚ ለማስፈራራት ነው።
አይ
ምንም የምትፈራው ነገር የለ። እሱ ጋር እንደውልና የእሱ ምላሽ እንሰማለን።
እናረጋታለን።
አድማጮቻችን እንግዲህ ፎቶ ተለጥፏል። አሁን ደግሞ ማን ነው የሚለው በስም ትሰማላችሁ። እየጠራ ነው።
ዛሬ ያሳየኝ ነገም የማተወኝ እግዚአብሔር ለምርኩዜ በጨነቀኝ ጊዜ።
ሄሎ።
አቤት።
ጤና ይስጥልን።
አብሮ ይስጥልን።
እንደምን አለ?
ደህና እግዚአብሔር ይመስገን።
አለኸኝ?
አቤት።
ከየት እንደምንደውል መገመት ትችላለህ?
እኔ እንጃ ማለት
እሺ፣ አንድ ደግሞ ሌላ ድምጽ ልጨምርልህ።
ምን በእኔማ አንተን ያላወቀ እንዴት ያውቃል?
አይ አንተ ድምጽ ሊያውቀው ይችላል።
አላወቅንም በፍጹም።
ማለት ድምፅህ እንኳን አዲስ አልሆነብኝም።
አሮጌ ነው።
አሮጌ ነው። አይ የከረመ ነው። እርባን የሌለው ድምጽ ነው።
እሺ፣ ምን እየሰራህ ነው አለኸኝ?
እኔ አሁን አጋጣሚ ወደ ባንክ ምናምን እየሄድኩ ነው።
ነው እንዴ?
ባንክ ዛሬ ይወጣል ይገባል።
አይ ወጪ ነው።
ወጪ ነው።
የውጭ
ምን የምትጋብዘው ሰው አለህ ዛሬ?
አይ የለም።
ምን በፍቅር ህይወት ውስጥ ነው ያለው አይደል?
አዎ።
የምንደውልልህ ያው ከሬዲዮ ጣቢያ ነው።
ተስፍሽ ወይም
እሺ
አግኝተሃል። ከኢትዮ ጣም የሬዲዮ ፕሮግራም ነው።
አዎ ኢትዮ ጣም።
እየሰማህ አልነበረም ዛሬ?
እያዳመጥኩ ነበር፣ ግን ጣቢያው እንትን አለና ተውኩት መልሼ።
ተቆራረጠ። የት አካባቢ ነው? የት አካባቢ ነው ያለው ሰፈር?
ሳሪስ።
ሳሪስ አካባቢ ነው።
ይቆራረጣል እዛ ጋር እዛ አካባቢ።
አዎ በጣም በጣም ያስቸግራል። እያዳመጥኩ ነበረ፣ ከዛ አልሰማኝ አለ፣ መልሼ ተውኩት።
ተውከው።
ያው ሳሪስና አካባቢው እንግዲህ ከወዲሁ ይቅርታ፣ ያው የተወሰነ የቴክኒክ ችግር አጋጥሞ ነው፣ በቅርቡ ይፈታል።
ጣቢያው ያው የቴክኒክ ጥራቱ ላይ እየሰራ ነው የሚገኘው አሁንና አንዳንድ ቦታዎች ላይ የማይሰሙ ቦታዎች ላይ እነዚህ ጥቆማ እየተደረገ ነው። የተወሰኑ ማሻሻያ ስራዎች እየተሰሩ ስለሆነ በአጭር ጊዜ ውስጥ ቶሎ መፍትሄ ያገኛል ተስፋ እናደርጋለን። አንዳንድ ቦታዎች ላይ ደግሞ በጥራት ይሰማል።
አዎ።
ለማንኛውም አለኸኝ ልንገሬ የኢትዮ ጣም አድማጭ ነህ?
አዎ አድማጭ ነኝ። አዎ።
አዎ። ስለዚህ በዚህ ሰዓት ከደወልንልህ የሆነ የምጠረጥረው ነገር ይኖራል ማለት ነው።
ያው ይኖራል እንግዲህ።
እሺ፣ በቀጥታ
ይኖራል ብዬ አስባለሁ።
እሺ፣ አስብ በደንብ።
ስለዚህ እናገናኝ፣
ከእንግዳችን ጋር እናገናኝ።
እሺ፣ ይቻላል።
እሺ።
አባ
ወይ
እዚህ ተይ እንጂ።
ሰላም ነው
አለሁ፣ እግዚአብሔር ይመስገን። እንዴት ነህ?
እንዴ እኔ እኮ ሞራ ነው የማትደውል እያልኩ ግራ ገብቶኛል።
አይ ወደዚህ መጥቼ ነው።
እንዴ እኔ ምን አይነት ስራ ነው ለምሳ ማትወጣት የዛሬ እያልኩ እኮ ግራ ገብቶኝ ነበረ። እንዴት ነሽ ታዲያ? ሰላም ነው?
እግዚአብሔር ይመስገን ሰላም ነው።
ምን እግር ጣለሽ?
ያው እንግዲህ እስኪ የጣላትን ታዳምጠዋለህ። በአንዴ ነው ያወካት?
አዎ እንዴ እሷ ድምፅ እንኳን አይጠፋኝም።
አይጠፋም። እሺ
እሺ።
እንደምወድህ ታውቃለህ አይደል?
በደንብ በደንብ ነው የማውቀው እንዴ።
እና አሁን ያው በህዝብ ፊት ታገባኛለህ ወይ ብዬ ልጠይቅ ነው።
ታገባኛለህ ወይ?
ታገባኛለህ?
አንቺን ያላገባው ታዲያ ማን አገባለሁ? መጠየቁስ ይህን ጥያቄ እንደነበርኩ መጠየቅ ነበረብኝ፣ ግን ያው ስራ ሁኔታ ስለማይፈቅድ ነው።
አዎ።
እሺ፣ ያው ጥያቄዋ ተቀባይነት አግኝቷል። እስኪ ስለ እሷ የተወሰነ ነገር በለን፣ የተወሰኑ ሰከንዶች እንስጥ።
ያው እንግዲህ ስለሷ ይሄ ነው ማለት አልችልም። አለ አይደለ ብቻ እንግዲህ ቃላት ያጥረኛል። እሷ ያለ ነገር ብቻ እኔን ማለት ግራ ነው የሚገባኝ። የምልህ ያው የተገናኘንበትን ምናምን ያው እሷ አጫውታችሁ ይሆናል።
አጫውታናለች። አዎ።
አዎ፣ በዚያ ምክንያት ነው የተገናኘን። ያው ሲከፋት በጣም ነው የሚያመኝ። ደግሞ ያው በጣም እንደምትወደኝም አውቃለሁ። እንደምትወደኝም ስለማውቅ ያው አለ አይደለ እኔ ሳይሆነች የሆነ ነገር ሆነች ምናምን ከተባለ እኔ ብቻ አለ አይደል የሚሰማኝ ስሜት ከባድ ነው። ደግሞ ያው ያለችበት ሁኔታ በጣም አስቸጋሪ ስለሆነ እኔ ለእኔ ትቼ ለእሷ ነው የምኖረው። ለመናገር እኔ ለእሷ ነው የምኖረው። ምክንያቱም እሷ እኔም ብላ ብዙ ነገር ብዙ መከራዎችን እያሳለፈች ነው የምትገኘው። ስለዚህ እኔ ለእሷ እንደ እናትም እንደ አባትም እንደ እህትም እንደ ወንድምም እንደ ፍቅረኛም ሁኛ አብሬያት ልኖር ለራሴ ቃል ገብቻለሁ። ስለዚህ ደግሞ ሁሌም አብረን ሁሌም አብሬሽ እኖራለሁ። ፈጣሪ ደግሞ እንደው ክፉ አይንካሽ፣ ሰላምሽ ይብዛልኝ እልሻለሁ፣ እወድሻለሁ፣ አፈቅርሻለሁ የእኔ እናት።
በዋና መጣኸው?
አይ እንግዲህ ወደ ባሻ ናት ተላው ላይ እሷ።
በጊዜ። አዎ። አይ በጣም ደስ ይላል። አንተም ለእሷ ያለ ስሜት ክብር ደስ ይላል። የምትይው አለ?
አመሰግናለሁ ነው የምለው።
እኛም በጣም ከልብ እናመሰግናለን። በዚህ ልክ ለእሷ ያለህን ስሜት ስለገለጽክ፣ አክብረህ በዚህ ደረጃ በደንብ አክብረህ ስለተናገርክና ስሜትህን ስለገለጽክ ከልብ እናመሰግናለን። እንግዲህ የጀመራችሁት ጉዞ የተሳካ የተቃና እንዲሆን፣ በትዳርም እንግዲህ ሆናችሁ እድሜያችሁ ዘመናችሁ አብሮ እንዲያልቅ ምኞታችን ነው። ፈጣሪ ይጨመርበት።
አሜን አሜን። እናመሰግናለን ተስፍሽና በርናባስ። እኔ የረጅም ጊዜ ተከታታይ ነኝ። ያው ዛሬ አጋጣሚ የቴክኒክ ጉዳይ ሆኖ አላዳመጥኩኝም እንጂ ችግር ያለበት ቦታ ላይ ተቁሙ ምናምን ስትሉ ያው ኦንላይን ላይ ቴሌግራም አልገባ ብዬ ነው እንጂ ወደ ሳሪስ አካባቢ የማይሰማ ምናምን ልፈልግ ነበር፣ ግን ያው ኦንላይን ላይ አልገባሁኝም። ለዚያው ነው እና እናንተንም በጣም እናመሰግናለን። ክበሩልን።
እናመሰግናለን።
ሙዚቃም ጋብዛሃለች።
እሺ።
የማንን ነው?
የራሄል ጌቱ።
ታውቀዋለህ? ከራሄል ጌቱ የምትጋብዝህን?
ሁሌም ታዳምጣት ሙዚቃ አለች። ስንገናኝ ምናምን እሷን ሙዚቃ ምስጥ ብላ ታዳምጣለች ብዬ አስባለሁ።
እሱ ነው ትረፊ የሚለው ዜማ ነው።
ትረፊ ሲላት ነው።
እሱን ተጋብዘሃል። አድምጥ።
እሺ፣ አደምጣለሁ። በርንስ
እናመሰግናለን። መልካም ቀን ይሁን። የተባረከ ዘመን ያድርግላችሁ።